ማንንም ተወልድ ሁሉ ሰው ይወልዳል።
የስነ ልቦና ልዕቀት ጋር የሚመጣ
አክናሁስ ይባላል። የግዛታቸው ድንበር እጅግ ሰፊ እየሆነ
ፋራው ሲሳይ እንትን ብለዋል፣ ተቀፍድደዋል።
ብኢደይ ዘሎ ናይ ዕንቁ ባሕሪ ዘብርህ ጸላም ኩሉ ሰዓሪ ሙነየ ኣንታ ሙነየ ብኢደይ ዘሎ ናይ ዕንቁ ባሕሪ ዘብርህ።
አሁንም የብአዴን የፖለቲካ አቋም ተክለሰውነት ከአማራ ሕዝብ የስነ ልቦና ልዕቀት ጋር የሚመጥን አይደለም። በቃ ገና ነው፣ ገና ነው። የአማራን ሕዝብ መምራት የሚችል የፖለቲካ ልዕቀት ላይ አልደረሳችሁም።
አማራ ነኝ ብሎ ገባ እንዳለ አትወጡ። አማራ ነኝ፣ አማራ ህዝብ ወንድሜ ነው። እሱ ስትታሽሩ እንደምታው ባይዘ ጎበዜ ሲሳይ የሚባለው ሰነፉ ሲሳይ፣ ፋራው ሲሳይ እንትን ብለዋል፣ ተቀፍድደዋል። ይሄ ተገቢ ቅፍድዳ ነው። እኔ ተገቢ ቅፍድዳ ነው። ለ TPLF ፕሮፓጋንዳ የሚነሳ ፕሮፓጋንዳ ነው። ፕሮፓጋንዳ አላቅም። እሱ መቀፍደድ ነበረበት። ዘግይቷል፣ ተቀፍድዷል። የማንም እንከፍ ሆዱን አከራይቶ መከላከያ ላይ አፉን ሊከፍት አይችልም። በመቀፍደዱ እኔ ዘገየ እንጂ ይሄ ሰብአዊ መብት ጂኒ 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 የሚባል ነገር አይመለከትም።
እንደ ኢትዮጵያውያን መንግስት በሚባል ኒር የወሮ በላ ስብስብ የተዋረደ የተዘረፈ አገር እኔ አላስታውስም። ስለዚህ ኢትዮጵያውያንን መንግስትን ታገሱ፣ ጊዜ ስጡት የሚለው
ጋዜጠኛው የጥንት አማራዎች መኖሪያ የት ነበር ይላቸዋል። ፕሮፌሰር ፓንክረስትም ሲመልሱ እንዲህ ይላሉ። የጥንት አማራዎች የዮተር ልጆች ናቸው። ዮተር የዛሬ 5000 ዓመት በጌ ምድር የሚኖር በግ አርቢ ነው በማለት ይናገራሉ። ጨምረውም ለንግድና ለተለያዩ ተግባራት ወደ ባህሩ በመጠጋት መንግስታቸውን መሰረቱ በማለት ያስረዳሉ። ይህም የዳማት ወይም ዘአማራ መንግስት ነው። የመጀመሪያው ንጉሳቸውም አክናሁስ ይባላል። የግዛታቸው ድንበር እጅግ ሰፊ እየሆነ ሲመጣ የንጉሱ መጠሪያ የአገር ሹም ወይም አግሹም፣ በጊዜ ሂደት ደግሞ አክሱም ይባል ነበረ በማለት ይመልሳሉ። ንጉሱ በዚህ ስም መጠራት የጀመሩት ክርስቶስ ሊወለድ 500 ዓመት ሲቀረው ነው። ስለዚህ ከሰሜን ቀይ ባህር እስከ በናዲር የአሁኑ መቋዴሾ የእነሱ ግዛት እንደነበር የታወቀ ነው በማለት ይመልሳሉ። ጋዜጠኛውም የአሁኖቹ ትግሬዎች ታዲያ ከየት መጡ በማለት ጥያቄውን ይቀጥላል። ፓንክረስትም ፈገግ ብለው እያሰቡ ምን ሆነ መሰለህ ይላሉ። እነዚህ የጥንት አማራ ነገስታት አክሱም ላይ ሆነው ጠንካራ ንግድ ከፋሪሶችና ከጥንት ቻይናዎች ጋር መሰረቱ። በዚህም ምክንያት ከፍተኛ ሀብት ተፈጠረ ይላሉ። በአካባቢው ለሚሰሩ ግንባታዎች፣ ለቀን ሰራተኝነት እንዲሁም የቤት ውስጥ ታዛዥና አገልጋይ ለመሆን ከተለያዩ ሀገራት ሰዎች ይመጡ ነበረ በማለትም ያክላሉ። ዋናው መምጫቸው ደግሞ ከሰሜን የመን ነበረ በማለትም ይመልሳሉ። እነዚህ ከተለያየ ቦታ መጥተው አክሱም የተለያዩ የቀን ስራ የሚሰሩት በሙሉ የሀገሬው ሰው የሚጠራቸው ትግሬ እያለ ነበር ይላሉ። ያን ጊዜ ትግሬ የብሔር ስም ሳይሆን የስራ ስም ነው በማለትም ይናገራሉ። ያኔ ትግሬ ማለት አገልጋይ ማለት ነው ሲሉም ይጨምራሉ። ጋዜጠኛውም የሚገርም ነው ይልና ይቀጥላል። ፕሮፌሰር፣ ለዚህ ለተናገሩት ነገር ምን ማስረጃ አለዎት? ይላቸዋል። ፕሮፌሰሩም ይህ ታሪክ በሳይንሳዊ መንገድ ተጠንቶ የተደረሰበት ነው ይሉና ለምሳሌ ያክል ይላሉ፣ አብዛኛው ትግሬዎች የግንበኝነት ስራ መውደዳቸው፣ ሁለተኛ አክሱም ላይ ባሉት ሐውልቶችና ቤተ መንግስታት ትግሬነትን የሚያሳይ ምንም አይነት የጽሁፍም ሆነ የቅርጻ ቅርጽ መረጃ አለመኖሩ፣ ሶስተኛም ያኔ ምግብ በመሶበ ወርቅ ለአሰሪዎቻቸው አቅርበው ክዳኑን ይዘው ወደ ማጀት ሲመለሱ በአሁኑ ጭፈራቸው ላይ መንጸባረቁ፣ ይኸውም የመሶበ ወርቅ ክዳን ይዞ በአንድ እግር እየዘለሉ መጨፈር፣ አራተኛ ከነሱ በፊት በመጡት 12,000 ፈላሾች በመገፋታቸው አክሱም ላይ ብቻ መወሰናቸው፣ አምስተኛም ከሰሜን የመን ይዘውት የመጡት ሳባዊ ቋንቋ
حكومة وشعب أثيوبيا الصديق بمناسبة السنة الأثيوبية الجديدة، متمنين لأثيوبيا دوام التقدم والازدهار. መልካም አዲስ ዓመት።
የምን ዶክተር?
የመወለድ።
ማንንም ታዋልድ? ሁሉ ሰው ይወልዳል።
ሴቱ ይወልዳል።
እንዴት ነው የሚዋለድ? እንዴት ነው የሚዋለድ? እንዴት?
ግብረ ስጋ ግንኙነት ሲታረቅ ከዛ ወዲያ እንትን ገና ረገዝ ይላል። ከዛ ወዲያ ወራቱ ይደርሳል። ከዛ ወዲያ እኛ እንመረምርና
እንዴት አድርጋችሁ የምታጡት? እንዴት አድርጋችሁ?
በመቀስ አለ፣ መቀስ ቁርጥ።
ምን ነው ትቆርጠው? እሺ።
ላሳርፈው ካልጋው ላይ፣ መቼም እንቅልፌ ላይ ዞር ባይኔ ላይ፣ አይገፋም ሌሊቱ ሲያስጨንቅ ትዝታ ናፍቆቱ ከሌለ ከቤቱ፣ ጎኔን ላሳርፈው ካልጋው ላይ፣ መቼም እንቅልፌ ላይ ዞር ባይኔ ላይ፣ አይገፋም ሌሊቱ ሲያስጨንቅ ትዝታ ናፍቆቱ ከሌለ ከቤቱ።